ሰላም ነው ጋሽ? ሰላም ነው?
እሺ ሰላም፣ ማን ልበል?
እግዚአብሔር ይመስገን። ሰላም ነው አይደል?
እንደምን አለ? ሰላም ነህ?
ሰላም ነው። ወረቀት ያስገብቼ ነበር።
የምን ወረቀት?
እ?
የምን ወረቀት?
ማስተንግዶ ወረቀት እንትና ልኮ ነው መጥቼ አስገብቼ ነው። ሚሊዮን።
Okay፣ አስተናጋጅ ሚሊዮን ደላላ ነው የላከ።
አዎ።
አስተናጋጅ አትለኝም?
አስተናጋጅ።
Okay።
ሊሆን አላልኩም። እሺ።
እሺ፣ ምን ያህል ልምድ አለ?
እኔ ኧረ በስመ አብ ወልድ፣ ምን ያህል ልምድ አለኝ? ብዙ ልምድ ያለኝ ነኝ። ብዙ አመት፣ ኧረ ብዙ ነው፣ እንደው ብዙ ልምድ ያለኝ ነኝ። እሱ ነው።
Okay። የት የት ሰርተሃል?
ጋሽ የት ያልሰራበት ያጣቁም እንደ ይሄ ማን ነው እንትና ከመሾሙ በፊት እሱ ካፌ ሰርቻለሁ። ይሄ ደግሞ እዚህ አለ በዚህ በኩል በዚህ ስትወጣ እዚህ እንትኑ ጋር እዛም ሰርቻለሁ። እንደ እኔ እኮ አሁን አጋጣሚ እረፍት አደርጋለሁ ብዬ እያሰብኩ ያለ አጋጣሚ ነው። እዚህ ቤት ካልሰራ እሱ ይዘጋል ሲሉ ሮጬ መጣሁ።
ለማንኛውም እዚህ ቤት ህግና ደንብ የሚባል ነገር አለ።
ሁሉም ጋር አለ።
የመጀመሪያው ህግና ደንብ ምንድን ነው? ከአለባበስ ከንጽህና ይጀምራል።
እንዴት?
ሁለተኛ ነገር ደግሞ
አዎ።
እዚህ ጋር የ team work ስለምንሰራ የ team work።
ማን work? አውቃታለሁ። እሷም አውቃታለሁ።
የ group ስራ ማለት ነው።
አዎ አውቃታለሁ። እሺ።
ስለዚህ ማንኛውም tip ሲኖር ከ5 ብር በላይ tip የምታገኝ ከሆነ ለድርጅቱ ነው ገቢ የምታደርገው።
5 ብር በላይ tip አላነሰም?
አላነሰም። ሌላው በጣም ብዙ ሰዎች ይመጣሉ። እንደምታየው እዚህ ቦታ በጣም የተለያዩ ቆንጆ ሴቶች ይመጣሉ። ስለዚህ ይሄ አይንህን ዳሌ መመልከት።
አቤት ጋሽ ጠሩኝ። የወንበር ቁጥር የቱ ጋ ነው?
እኔ እኮ እኔ ራሴ እናንተ እንደ ጋሽ እኔ ስወለል እኮ እንደ ጋሽ እኔ ስወለል ጋሽ እኔ እኮ ሰዓት ላይ እንዴት አድርገህ እንደምወጣ ጋሽ ታስተናግደኝ ጋሽ እንደ እኔ ራሱ እንዴት እንደ ጋሽ እንዴት አድርገህ እንደምወለል እኮ።
የተሰጠኝ ቁጥር ቦታ የቱ ጋ ነው?
ሂድ ደግሞ ሂድ። ምንድን ነው የምልህ? ሂድ እዛ ስራ በእናትህ።
ቁጥር 7 3 ላይ ነው ዛሬ 7 ላይ ነው።
አድርገህ እንደምወለል እኮ እኔ በስመ አብ ወልድ ብቻ ሰው እንዴት
ምን ሆና ሊሆን የመጀመሪያው እዚህ ቦታ ላይ ያለው ስርዓት የሚባል ነገር አለ።
እ?
እንዴት እንደ ጮክበት አይተሃል? ማኔጀሩ እኮ አንተ ሆንክ።
አይደለም ጋሼ፣ እንደ እርሷ ማደግ ያለበት እኮ አሁን እርሷ አድጎ እንደዚህ አይነት ቀርፋፋ ያለ እቺ ሀገር ወዴት ነው የምትሄደው? እንደዚህ አይፈጥርም። ራስ ስሜቱ ማጨመር ያለብህ እኮ ጋሼ። እንደ ይኸው እንደዚህ አይነት ነገር አሁን አይተህ እኔ ፍጥነት ጋሼ አይተህ እስክሪብቶ እንደዚህ ጋሼ
ጤነኛ አይደለህም እንዴ? ትንሽ የቸኮልክ ይመስለኛል። ለማንኛውም አሁን ገና አልተቀጠርክም።
ኧረ እኔ
አይተን ነው የምንቀጥረህ።
አልቸኮልኩኝ። እኔ ቀስ ብዬ ነው እዚህ እቆያለሁ፣ ብዙ እቆያለሁ።
ማን ደላላ ነው የላከብኝ?
ማን?
ማን ነው ደላላ?
ሚሊዮን ነው የላከው። ሚሊዮን ኢንተርናሽናሉ ደላላ ማክሮ ሰው ቦርጭ እሱ ሰው ነው የኔ ላከ። ስነ ምግባር ያውቃል።
ቆይ ቆይ፣ ከአንተ ጋር ምንም ንግግር የለኝም። ከሚሊዮን ጋር ነው ንግግር። እደውልለትና የሆነ እብድ ነገር ልኮብኛል።
እኔ እንደዛ ነው።
ይሄ አይነት አሰራር ትንሽ ለእኔ እንትን ይላል። ለማንኛውም አይቻለሁ፣ ተመልክቼዋለሁ። ነገሩ በኋላ እናወራለን። እደውልልሃለሁ።
እሺ እሺ ጋሽ እሺ እሺ።
Hello፣ ጤና ይስጥልኝ። ሚሊዮን ደላላው ነህ? አዎ፣ አንድ ልጅ ልከልኝ ነበር። አዎ፣ ምን አልከኝ? እናትና አባቱ ሞተዋል። Okay፣ ምናልባት የአይምሮ case ሊኖርበት ይችላል። የሆነ stressed ሆኖ ሊሆን ይችላል። ትንሽ ይፈጥናል እንጂ ጥሩ ነው። ይቀጥል። እስቲ አየዋለሁ እያየ ልጅነትም ስላለበት እስቲ እያስተማርኩት ቀስ እያለ ይለምዳል ብዬ አስባለሁ። እሺ እሺ እሺ፣ ሚሊዮን አመሰግናለሁ። ማን ወንድም?
አቤት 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 ጋሽ። እሺ አቤት።
እስቲ አሁን ስራውን መጀመር ትችላለህ?
Almost ጀምሬያለሁ እኮ እኔ ጀመርኩ፣ ብዙ ጀምሬያለሁ። እሺ።
ለማንኛውም እያየን ደግሞ ሁኔታውን እንጨርሳለን።
እንደጀመርነው እንጨርሳለን፣ እንጨርሳለን ጋሼ፣ በቃ እንጨርስ። እሺ አሪፍ ነው። እሺ።
Hello ፍቅር፣ ውዴ፣ የኔ አሾሮ ላኒ፣ እንዴት ነሽ? እኔ እኮ ቀጠሮ ሰዓት እኮ ደርሻለሁ። አዎ፣ እንደውም ታስታውሻለሽ እኔና አንቺን ያማላልኩሽ ቦታ? አይ እሱ ያ ቦታ እዛ አንቺን የጠበኩ እኮ ነው። እንደምታይ ጀሶ ያልገባበት እንጀራ መስዬልሽ ፓሽክ ብያለሁ። ዘንጬ ነው መጣሁት። እንዴ አይ ራሱ አንቺ እንደምትፈልጊው እኮ ነው። አሁን ይኸውልሽ ፕሮግራም አድርጌያለሁ። ሆቴሉ ላይ ማንም ሰው እንደ ጭር የለም፣ ሰው አይደለም ወፍ የለም፣ ማንም ሰው የለም። ነይ በቃ አንቺ እንደምትፈልጊው ነው። እሺ የኔ ፍቅር፣ የኔ አሸዋሪያ፣ በቃ ከች በይ፣ በቃ እንደፈለግ። አዎ እንዳስና። እሺ። አቤት።
መጀመሪያ መነጽር አውልቅ። አንተ እንዴት ብትነቅ ነው ቤት ውስጥ ማንም የለም የምትለው? ሟርተኛ።
ታዲያ ምንድን ነው የማየው ሰው ያለ እንደ የት አለ ሰው?
ምን ለማለት ፈልገህ ነው? ቤቱ ጭር ያለ የምትለው? እኔ ምንድን ነው አህያ ነኝ? እኔ አህያ ነኝ?
ታዲያ እኔ ያልኩት እኮ customer የለም ሰው የለም ምን አልኩት?
ይሄ ጋፌ የሆነ ነገር የለም። ምንድን ነው አንተ መጀመሪያ ስትገባ ራሱ ቀልበህ ደስ አላለኝም። እኔ አንተ
አንተ ማነው? ቆይ አስተናጋጅ አይደለ እንደ ሰው በክብር ያስተናግድ።
ለምንድን ነው በክብር የማናግረው? እንዳንተ አይነት ቅለጥ አፍንጫ ነው አሁን ግባና ታዘዝ። ቁጭ በል ግባ። ቁጭ በል። ምን ልታዘዝ? ምን ልታዘዝ?
መጀመሪያ ልቀመጥ እንጂ።
አይመለከትም። ለእኔ ቆመህ ታዘዝ ከፈለክ። ምን ልታዘዝ?
ቆይ ፍቅረኛ ቀጥሬያለሁ ትመጣ።
አይመለከትም። የአንተ ፍቅረኛ የምጠብቀው ስራ ነው። ምን ልታዘዝ? እሺ አትበል አሁን።
ኧረ ምን አይነት ቤት ነው? ኮካ አምጣ።
እንደዚህ አትልም እንዴ?
በደ ፎ ሰው ተረጋግቶ መቀመጥ አይችል እንዴ? ምንድን
ከውስጥ ነው ከውጭ?
በዚህ ጠራራ ፀሐይ ድሮ ከውጭ ልጠጣ ባላክ ከውስጥ ያንተ
አስበልሽ አትፈናጠር።
ፎ እንዴት ነው? ስርዓት የለ እንደ እዚህ ቤት ሰው ክቡር አይደል እንደ customer? መገርም ሰው እኮ ነው። ምን አይነት በሆቴል ድሮ እንደዚህ ሀ ምንድን ነው?
ውይ የኔ ነገር ስፕራይት ያመጣ እንዴ? ውይ ይሄ ኮካ አለ እንዴ? ይሄ
እና ታዲያ የምሞቀው ምንድን ነው? ከውስጥ ያላልኩ እንዴ?
ወይኔ ጋሼ እንትን ፍሪጁ ተበላሽ እኮ።
ኧረ እባክህ።
እውነት እዛ ልታሰራ ነው?
ታዲያ መጀመሪያ ተናገር። አይ ልጠግንልህ።
ምን ነው የምጠግነው? ይሄ መጀመሪያ ኮካ መግዣ የለ አፍህ አትክፈት። ክፍታ።
እሺ አሁን እኔ ስርዓት ያስተናግድ እንጂ አሁን መጀመሪያ አለ ቀዝቃዛ ስለ የለም ያትል።
እንደው ምን ልታዘዝ?
እ?
ምን ልታዘዝ?
ቀስ በል።
ምን ልታዘዝ?
ፍቅረኛ ትምጣ።
አግባ ምንም። ኦሆ አንተ ፍቅረኛ?
አዎ።
እውነት?
አዎ።
እሷ አዳነች አቤቤ ናት እንደዚህ ማታ ሰው የምጠብቀው እና መግለጫ ልሰጥ ነው። ይሄ ፓርላማ አለ። እሺ ይሄ ካፌ ነው። ምን ልታዘዝ አሁን?
እሺ አትምጣ። ጥብስ ይዘህ ነው።
ጥብስ?
አዎ እንትን ቆንጆ ጥብስ የሚለው ነው ይዘህ ነው።
ይሄ እንዴት ያደርጋል? በእናትህ።
ቤት ሌላ ሰው የለ እንደ ምን አይነት ቤት
አትጩህ አንተ፣ እኔ ነው የማስተናግደው።
ምንድን
እናቴ ትሙት ጋሼ፣ እኔ ማለት ነው እንደዚህ በህይወት ዘመኔ እንደዚህ ነገር ገጥሞ አያውቅም። እናቴ ትሙት አሁን እኮ ነበረ።
ነበረ?
አዎ።
ማን?
ጥብሱ።
ከዛስ?
የለም።
ምን ማለት ነው? ጥብስ የለ። ይሄ ቤት ስጋ ቤት ብለህ እንደገባሁት።
ጥብሱ የለም።
ኧረ እባክህ።
እውነት።
እሰይ።
እንደ ምን ልታዘዝ? ምን ልታዘዝ? ሳይታዘዝ መቀመጥ አይቻልም። እኔ ደሞዝ ይቆርጣል።
ቀስ በል። ይኸውልህ ፍቅረኛዬ ትምጣ፣ ከእሷ ጋር ልነጋገር፣ ልወያይ፣ ከዛ በኋላ ምግብ ያዛል።
ወይ ታዘዝ። እንተ ይሄ ስነ ምግባር የለም። ምን ልታዘዝ?
ምን ታዘዝ?
ስነ ምግባር የሌለ።
ምን ልታዘዝ?
ምን ያለ? ምን ያለ?
ሁሉም ያለ፣ ሁሉም ነገር ያለ።
ሁሉ ምግብ ያለ?
አለ። አዎ።
አጠቃላይ አለ።
ሁሉም ያለ።
እሺ ምን ያለ?
ሁሉም ነገር ያለ ታዘዝ።
ሁሉ አለ።
ሁሉም ያለ። አዎ።
አጠቃላይ ምግቡ ሁሉም ያለ?
አዎ።
ነው።
አዎ።
ጥብስ ያምጣ።
ጥብስ ያምጣ።
አዎ ጥብስ ያምጣ።
ጥብስ የለም አላልኩም? አሁን
ሁሉ አለ ያላልክ እንዴ? አሁን
ጥብስ ውጪ አለ። ሁሉ እሱ ወጣ። ሌላ አለ፣ ሌላ አለ።
እ?
ታዘዝ። ጥብስ የለም አላልኩም እንደ አሁን?
ሁሉ አለ ያላልክ እንዴ አሁን?
ጥብሱ ውጪ የለም፣ ጥብሱ የለም፣ ሌላ ነገር ያለ። ምን ታዘዝ?
እንተ ማረ አንተ እንደ ልክብት እኔ
ወይኔ እናቴ አለ ያለች ወይኔ አንተ ነው አለ ወይኔ እግዚአብሔር አንተ ነው አለ።
አንተ ስርዓት የለ እንደ
ማጅምራ
ነው አንተ ስርዓት የለህም?
ስርዓት ባይኖርስ ይህ ቆጭ በል እናቴ ባልረጋጋ ሰው። እሺ የኔ ሰላም ሚኒስትር፣ እሺ መፈሪያት።
ተይ ውዴ ነይ ተቀምጪ።
Oh my God.
ዝም ብሎ ባለጌ ልጅ ነው። በቃ ዝም ብሎ ማሰክረው።
አንቺ ኦይ ላይ ጋደት የራስሽ ኦይ ላይ ጋድ እሺ።
Honey አንተ ተረጋጋ።
እሺ
እኔ አንቺ ቁጭ በይ። ወንድ ማን ነው?
ወይኔ ወይኔ ጉልበት ማጣት።
ወንድ አንቺ ነው።
አንተ ስርዓት የለህም እንዴ?
ስርዓት ባይኖር አልኩ እኮ።
እኮ ተረጋግተህ አናግረዋ።
አልተረጋጋም። እስቲ እሺ እኔ ፌደራል ምን ትሆኛለሽ? አንቺ እዛው የራስሽ ጋድ ያርግ ምቀይና እንዴት ነው የምትሆነው?
ቤቱ management የለውም እንዴ?
ኧረ እኔ ማንቸራ የለም መሰለኝ። ዝም ብሎ ረብሻ እኔ ዝም ብሎ ቅድም ቦክስ የመጣ ነው።
ስነ ስርዓት Honey በቃ please ተነስ እንውጣ እንሂድ።
አይ እዚህ ቤት እኔ ሁለተኛ አልመጣም።
ቁጭ በል።
እንዴ አንተ ለምን አትረጋጋም?
ሂሳብ።
ሂሳብ ነው የምትፈልገው?
አዎ ሂሳብ።
ምን ተጠቅመ
እስካሁን ቁጭ ያልከው?
ሂሳብ ነው የምትፈልገው?
አዎ ሂሳብ ነው የምፈልገው እኮ። እሺ እኔ ቆንጆ አሁን እንደ የሆነ ብለሽ እኔ እኮ እንዴት ጥሩ ሰው መሆንሽን አይ ጀዝባ ነገር እኮ ነው።
ሂሳብ ነው አይደል?
እኔ ወይኔ እናቴ ማጠ ወይኔ
ቲፕ ነው። እሺ
እሰይ እሰይ ለአንተ።
Honey እንውጣ።
እንሂድ የኔ ውድ።
አንተ በቃ ከተማውን ሁሉ ብጥብጥ አደረገው። Wrestling አደረኩ አይደል? ይሄን ቤት እዛው መድገም
ኧረ ተው ተው።
ሰበበኛ።